የስቱዲዮ እንግዳችን የጋበዝንበት የዛሬው ርዕሰ ጉዳያችን የኢትዮጵያውያን መልክ የሆነው ታላቁ የሰንደቅ ዓላማ ፕሮጀክታችን የህዳሴ ግድብ ጉዳይን የሚመለከት ነው። የህዳሴ ግድብ ዋንጫ እንግዲህ እንደሚታወቀው በአዲስ አበባ ከተማ የ14 ወራት ቆይታን አድርጎ በትላንትናው ዕለት አሸኛኘት ተደርጎለታል። ወደ ቀጣዩ ክልልና ከተማ ሽግግር ያደርጋል ማለት ነው። በአዲስ አበባ ከተማ አስተዳደር የነበረው ቆይታ ምን ይመስል ነበረ? የህዝቡ ተሳትፎ እንደዚሁም የተገኙ ገቢዎች እና ቀጣይ የሚጠበቁ ሁኔታዎችን በተመለከተ ከህዳሴ ግድቡ ማስተባበሪያ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ጋር ጥቂት ደቂቃዎችን ወስደን ቆይታ የምናደርግበት ይሆናል። ዶክተር፣ ጥሪያችንን አክብረው ወደ ስቱዲዮአችን እንኳን በሰላም መጡ። እናመሰግናለን።
እኔም በጣም አመሰግናለሁ።
እንዴት አደሩ?
ደህና ነው። ደህና ናችሁ?
እግዚአብሔር ይመስገን። ቆይታ እንዴት ነበረ? የታላቁ የህዳሴ ግድብ ዋንጫ በአዲስ አበባ ከተማ አስተዳደር 14 ወራት ያህል ቆይታ አድርጓል ብለናል። ምን ይመስል ነበረ አጠቃላይ ያሉ ሁኔታዎች፣ የህዝቡ ተሳትፎ?
የህዝቡ ተሳትፎ በጣም በጣም ጥሩ ነው ያለው። ህዳሴ ግድባችንን ፍጻሜው ላይ ለማድረስ ቆርጦ ተነስቷል። ልክ አድዋ ቆርጦ ህዝቡ ተነስቶ ጣሊያንን እንዳባረረው ሁሉ አሁን ደግሞ ህዳሴ ግድብን ገንብቶ ድህነት፣ ኋላ ቀርነት፣ መበታተን፣ መከፋፈል ሊያባርር ህዝቡ ቆርጦ ተነስተዋል። በጣም የሚያስደስት ሁኔታ ነው ያለው። ትናንትናም ያየነው እንዳልከው የአዲስ አበባ መስተዳድር እዚህ አካባቢ ዋንጫው፣ አርማችን የሆነው ዋንጫ አቆይቶ ለቀጣዩ ተረካቢው ለሀረሪና እንደዚሁም ተባባሪው ለሆነ ለድሬዳዋ አስረክበዋል። በዛን ቀን የነበረው እንግዲህ በሚዲያም ሽፋን አግኝቶ፣ ትልቅ ሽፋን አግኝቶ ህዝቡ ደስታውን ገልጿል። የክብር አሸኛኘት ተደርጓል። የገንዘብ መዋጮውንም ትናንትና እንደሰማችሁት ወደ 700 ሚሊዮን ብር የአዲስ አበባ አካባቢ ህዝብ እንኳን አዋጥቶ አበስረዋል። ከዛ የበለጠ ደግሞ ከህዝቡ አስተዋጽኦ እንዲደረግ እየጠበቅን ነው።
በሙሉ ቆይታ ውስጥ አፈጻጸሙ ምን ይመስል ነበረ? ከገቢም አንጻር?
አዎ፣ ከገቢ አንጻር ስታየው በጣም ትልቅ ገቢ እየወጣ ነው። ሁሉም ክልሎች ያሉ ኢትዮጵያውያን አስተዋጽኦ እያደረጉ ናቸው። ክልሎች ብቻ ሳይሆኑ ውጭ ሀገር ያለው ትውልደ ኢትዮጵያዊ ይሁን ኢትዮጵያዊው፣ የኢትዮጵያ ወዳጆችም፣ የኢትዮጵያ ጓደኞች የሆኑ የውጭ ዜጎችም ጭምር እየተሳተፉ ነው ያለው። ይሄ በተለይ በዲያስፖራው በኩል ያለው እንቅስቃሴያችንና የኢትዮጵያ ወዳጆችን አስተባብረን ደግሞ የበለጠ አስተዋጽኦ እንዲደረግ ዝግጅቶች እየተካሄዱ ናቸው።
እንግዲህ በኢትዮጵያ መንግስትን፣ ፓርቲን፣ ህዝብን፣ ቀለም፣ እድሜን፣ ጾታን ከማንለይባቸው ጉዳዮቻችን መካከልና እንደተባለውም የዘመናት ቁጭታችን ሆኖ የጀመርነው ይሄው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ነውና ምንም ነገር ቢሆን ይህ ግድብ አይቆምም ብለን ነው የምናምነው ኢትዮጵያውያን በሙሉና ከሀገር ውጭ ያሉት ትውልደ ኢትዮጵያውያን ጭምር በዚህ ደረጃ ነው አጋርነታቸውን እያረጋገጡ የሚገኙት። ተመሳሳይ መድረኮችን ከማዘጋጀት ከመዘርጋት አኳያና ገቢውን በሚፈለገው መጠን generate አድርጎ ወይም አመንጭቶ የዚህን ግድብ አገልግሎት እውን ከማድረግ አኳያ የሚዘረጉ የሚዘጋጁ መድረኮች ቀጣይነታቸው ምን ይመስላል?
አዎ፣ በጣም ብዙ መድረኮች እየተዘጋጁ ናቸው። ዋናው ስራችን፣ የእኛ ጽሕፈት ቤት ዋናው ስራው ይህንን ነገር ማደራጀት ነው። ጽሕፈት ቤታችን የሚያምነው ምንድን ነው? አንድነት ስላልነበረ ልክ አድዋን የተጎናጸፍነው ድል መጎናጸፍ አልቻልንም እስካሁን ድረስ። ቁልፉ አንድነት አለመኖሩ ነው እንጂ እውቀቱ አለ፣ ችሎታው አለ፣ ሰው አለ፣ ሀብትም አለው፣ generate ም ሊያደርግ ይችላል። ግን መተባበር አጥቶ ነበር። እርስ በርሱ እየተሳሳበ በፖለቲካ ጉዳዮች፣ በማንነት፣ በዘር፣ በምናምን እንደዚህ በሆነበት ሁኔታ ውጤት ለማምጣት አይቻልም ነበር። አሁን ችግሩ እዚህ ላይ ስለነበረ ይችን ችግር ፈተን አንድነታችንን አጠናክረን የማንወጣው አቀበት የለም፣ የማንፈታው ችግር የለም። ይህን የህዳሴ ግድባችንን ፈተን አገሪቱን ካለችበት ኋላ ቀርነት፣ ከጎስቋላው ኑሮ ራሱ ግጭቶችንም ይፈታል። ይሄ የአንድነታችን እንቅስቃሴ ያሉት ግጭቶች፣ አላስፈላጊ ግጭቶች፣ ወንድም ከወንድም እህት ከእህት የሚገዳደልበት ምክንያት ይቀራል። ስለዚህ በዚህ መልክ ብዙ ፕሮግራሞች እያዘጋጀን ነው ያለነው። ሁሉም ህብረተሰባዊ አካል ይሳተፍበታል። ሲቪክ ማህበራት ይሁኑ፣ ፖለቲካ ድርጅቶች ይሁኑ፣ ማንም ሰው ይሳተፍበታል።
ጥሩ። እንግዲህ የህዳሴው ግድብ ዋንጫ ከአንድ ከተማ ወደ አንድ ከተማ፣ ከአንድ ክልል ወደ አንድ ክልል ሲጓጓዝ ገቢን ብቻ ተንተርሶ ወይም ምክንያት አድርጎ አይደለም የሚንቀሳቀሰው። ህብረ ብሔራዊነታችንንም አብሮ ተሸክሞ የሚንቀሳቀስ ነው። መልካችንን ነው ከአንድ ቦታ ወደ አንድ ቦታ እያሸጋገረ እርስ በርሳችንን የሚያጋምደውና ያለውን ፈትል የሚያጠናክረው። ከዚህ አኳያ እንግዲህ አንድ እንግዳ ወደ አንድ ቤት ሲሄድ የሚጠበቅበት፣ ተቀባዩ ማለት ነው፣ የሚጠበቅበት ነገር አለና ይህ የህዳሴ ግድብ ዋንጫችን ደግሞ በጣም ወርቃማ እንግዳችን ነው። ተቀባዩ ከተማ ድሬዳዋ፣ ተቀባዩ ክልል ሀረሪ እንዴት እንዲዘጋጁ መልእክት ያስተላልፋሉ?
አዎ፣ እንግዲህ ትናንትና ወኪሎቻቸውን ልከው የሀረሪ ህዝብና የድሬዳዋ ህዝብ በወኪሎቻቸው አማካኝነት ዋንጫውን ተረክበዋል፣ በይፋ ተረክበዋል። ስለዚህ ቀጣዩ ስራ እንግዲህ የሀረሪ ህዝብና የድሬዳዋ ህዝብ በሙሉ ተሰብስቦ አቀባበል ማድረግ አለበት። አቀባበል ብቻ ሳይሆን ትጥቁን አሳምሮ ለዚህ ለአንድነታችንና ለህዳሴ ግድባችን መሳካት ያለውን ሁሉ ማድረግ አለበት። ከገንዘብ መዋጮ አንዱ ስራ ነው። ከዛ በመለስ ግን አንድነታችን ማጠናከር፣ ህብረታችን ማጠናከር፣ ለሚመጡት ቀጣይ ተግዳሮችን ተዘጋጅቶ እንዲቆይ ወገኖቹን በማስተባበር፣ ለምሳሌ ውጭ ሀገር ያሉ ወገኖቻችንን ወንድሞች፣ እህቶች፣ ጓደኞች፣ አስተማሪዎች፣ በዩኒቨርሲቲ የሚተዋወቁ ሁሉ እነሱን ስልክ እየደወለ፣ ኢሜይል እያደረገ፣ መልእክት text እያደረገ እንዲተባበሩ፣ እነሱም እንዲደራጁ፣ መተባበር መደራጀት ነው። ከተደራጀህ በኋላ ነው ሀሳቡም ጥሩ ሀሳብም የሚመጣው፣ ገንዘቡም የሚመጣው፣ ችሎታውም የሚዳብረው፣ ጠላትም የሚፈራህ። ስለዚህ ይህን ሁሉ እንዲያደርጉ በዚህ አጋጣሚ መልእክቴን ለማስተላለፍ እወዳለሁ።
ጥሩ። ያው እርስዎም ወደዚህ ቦታ ከመጡ፣ ወደ ህዝባዊ ተሳትፎ ማስተባበሪያ ምክር ቤቱ ዋና ዳይሬክተርነት ከመጡ ቅርብ ጊዜ ነው ማለት ይቻላል እና ስሜቱ እንዴት አገኙት? አንደኛ፣ ሁለተኛ ደግሞ ለመላው ኢትዮጵያውያን፣ አሁን መልእክቱን ያስተላለፍነው ለሀረሪና ድሬዳዋ እንደመሆኑ መጠን ለመላው ኢትዮጵያውያን ምን ማለት ይፈልጋሉ በመጨረሻ?
አዎ፣ በጣም ጥሩ ነው። እኔ እዚህ ቦታ ቅርብ ጊዜ ነው እንዳልከው፣ እዚህ ቦታ ስመደብ በጣም ነው ደስ ያለኝ። ደስ ያለኝ ስራ አጥቼ ስለነበረ አይደለም፣ ስራ ማግኘቴ አይደለም። ደስ ያለኝ ህዝቡን የሚተባበርበት መድረክ በመሆኑ፣ ደግሞ ችግራችን እስካሁን ድረስ አለመተባበራችን ነው፣ አንድነታችን አለመጠናከራችን ነው። ያለን እውቀት፣ ያለን ችሎታ፣ ያለን ሀብት ማስተባበር ስላልቻልን ነው ድህነቱ እና ከዚህ የሚያወጣ ስራ በመሆኑ በጣም ደስ ብሎኛል። የኢትዮጵያ ህዝብም ሁሉም ለውጥ ይፈልጋል። በነገራችን ላይ ሁሉም ኢትዮጵያ እንድትታደግ፣ ኢትዮጵያ እንድትበለጽግ፣ ካለችበት ጎስቋላ ኑሮ እንድትወጣ የማይፈልግ የለም፣ አንድም ሰው የለም።
እውነት ነው።
ግን ፍላጎትና ተግባር የተለያዩ ናቸው። ስለዚህ አሁን ወደ ተግባር እንግባ ነው የምንለው ያለን። መንገዱ ደግሞ መተባበር ነው። አንተ ያለህ ሀሳብ ስታካፍለኝ፣ እኔ ያለኝን ሀሳብ ሳካፍልህ፣ በጥሞና በሰከነ መንገድ ስንወያይ ሀገራችን ማንም የደረሰበት ደረጃ ማድረስ እንችላለን። የሚሳነን ነገር የለም። ስለዚህ መላው የኢትዮጵያ ሕዝብ በዚህ ጉዳይ ላይ እንዲተባበር፣ ሊከፋፍሉን የሚፈልጉ ወገኖችን ወጊድ እንዲላቸው፣ እንዲያስወግዳቸው፣ የኋላ ቀርነት ጸር ስለሆኑ በረባ ባልረባ የሚከፋፍሉን፣ በቀበሌ፣ በክልል፣ በምናምን በትንንሽ ጉዳዮች የሚከፋፍሉንን ወይድ እያለ ትብብራችን እንድናጠናክርና እንድናድግ፣ እንድንሰለጥን እያንዳንዱ ኢትዮጵያዊ ተግቶ እንዲንቀሳቀስ፣ ይሄ ደግሞ በመደራጀት ነው።
በትንንሽ ጉዳዮች
ተደራጅቶ ዲስፕሊን ሆኖ መልክ ይዞ በመሄድ ነው እንጂ ዝም ብሎ በሩጫ አይሆንም፣
በሀሳብ ብቻ አይሆንም። በእርግጥም አድርጎታል አይደለ? ኢትዮጵያ ህዳሴ ግድብ ይህንን ጉዳይ ላይ እውን አድርጎታል፣ አስተሳስሯል በሚገባ።
እያደረገው ነው፣ በሚገባ እያስተሳሰረው ነው። ግን still ብዙ ይቀረናል።
መልካም። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ሰዓታችንን ጠብቀው እዚህ ስቱዲዮ ድረስ ተገኝተው ባነሳናቸው የማብራሪያ ጥያቄዎች ላይ ምላሽ ስለሰጡን ከልብ አመሰግናለሁ። በተመልካቾች ስም መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።
አመሰግናለሁ። እሺ።